አንተ መንገዴ ነህ፣ የነፍሴ ማረፊያ የልቤ እርካታ ነህ። ኢየሱስ አንተ መንገዴ ነህ፣ የነፍሴ ማረፊያ የልቤ እርካታ ነህ። ኢየሱስ አንተ መንገዴ ነህ፣ የነፍሴ ማረፊያ የልቤ እርካታ ነህ። ቃል ፍቃዴን ቀርጾ አስተካክሎ ባህሪ ጌታ ሆይ ሕይወቴን አንጾ በሰጠ እስትንፋስ ፍሬ ልታይበት ሕይወቴ አንተው ነህ። ሕይወቴን ወደድኩ ኢየሱስ አንተ ሕይወቴ ነህ፣ ነፍሴ የምታርፍብህ ሙሉ ሰላሜ ነህ።
ኢየሱስ አንተ ሕይወቴ ነህ፣
ነፍሴ የምታርፍብህ
ሙሉ ሰላሜ ነህ። ኢየሱስ አንተ ሕይወቴ ነህ።
ነፍሴ የምታርፍብህ
አሜን ሃሌሉያ። ነፍሴን የምታርፍብህ ሙሉ ሰላሜ ነህ። ኢየሱስ አንተ ሕይወቴ ነህ፣ መንገዴ ነህ፣ መንገዴ ነህ። አሜን።
ሐቅ አንደበቴ
ለአሰራር ማርኮት
አሰራር ማርኮት ለነጻ
ለጻድቅ ፍቃድህ መርጠህን አስተምሮት
ምረጥን አስተምሮት
ክፋት ውጤት ትምታዝበት
እውነቴ
አንተ ነህ። እውነቴን ወደድኩ ኢየሱስ አንተ እውነቴ ነህ። ነፍሴን የምትረጋብህ የሕይወቴ መለኪያ ነህ። ኢየሱስ አንተ እውነቴ ነህ። ነፍሴ የምትረጋብህ የሕይወቴ መለኪያ ነህ። የሕይወቴ መለኪያ ነህ።
ኢየሱስ አንተ እውነቴ ነህ፣ ነፍሴ የምትረጋብህ የሕይወት መለኪያ ነህ።
አሜን። ጌታ ይባረክ። ጌታ ይመስገን። ዛሬ ማለዳ ላይ በክፍል 85 ተገናኝተናል። በክፍል 85 ላይ ግብህ መንገድ ነው ይላል። መንገድህ ለምንድን ነው አስፈላጊ መሆን የሚያስፈልገው? የሕይወትን መንገድ ለማግኘት እንደሚወራው ቀላል አይደለም። መንገዱ ግብህ ነው። እናንተ የትኛው ክፍል ውስጥ ትገኛላችሁ? ግቦችን ለማሳካት፣ ስራዎችን ስለማሳካትና የበለጠ ውጤታማ ስለመሆን በጣም ብዙ ብዙ መጽሐፍቶችን አንብቤያለሁ። አንዳንዶቹ ግቦችን ሲያወጡ ከዋክብትን እዩ ይላሉ። ሌሎቹ ደግሞ ዝቅተኛ ምክንያታዊ የሚጠበቁ ነገሮች ሊኖሩት ይገባል ይላሉ። አሁንም አንዳንዶች ግቦችዎን ከሰበኩ የአጽናፈ ሰማይን እውነታ ኃይል ያለው ኢየሱስ ነው። ይህ እውነታ የግብህ በር፣ ግብህ መንገድ፣ ይህ በእናንተ ውስጥ ይፈሳል። ግብህ ለመንገድ ላይ ያለው አስፈላጊው የእሱ የበላይነት በአንተ ሕይወት ውስጥ ይንቀሳቀሳል። የሕይወቶን መንገድ ለማግኘት አእምሮውን በእሱ ላይ ያድርጉት እና ግቦን ለማሳካት ሁሉንም ጉልበቶን ለበጎ ፍቃድ ማፍሰስ ከሆነ ከታማኛው ጋር ዛሬ ይሄዱ። እውነት ማንኛውንም ነገር አርነት ያወጣል። በዚህ መንገድ ላይ ግብህ መንገድህ ነው። ግብህ መንገድህ ነው። መዝሙረኛው በ37 ከቁጥር 5 ላይ መንገድህን ለእግዚአብሔር አደራ ስጥ ይላል። እናም በእርሱ ታመን ይላል፣ እርሱም ያደርግልሃል ያደርግልሃል በማለት ይጀምራል። ርዕስ ግብህ መንገድህ ነው። ግብህን ለማሳካት ሁለት መንገዶች አሉ። የመጀመሪያው መንገድ በራሱ ጥንካሬ ላይ በመተማመን ነው። ሁለተኛው በእግዚአብሔር ላይ በትህትና መታመን ነው። የስብከቱ ርዕስ ጥቅስ የተወሰደውም ከምሳሌ 16:3 ላይ ሲሆን እንዲህ ይላል፣ ስራህን ለእግዚአብሔር አደራ ስጥ፣ ሐሳብም ትጸናለች፣ እቅድም ይጸናል ይላል። እነሆ በዚህ ማለዳ አባትና አምላክ እግዚአብሔር ሆይ በተለያየ ዓለም ዙሪያ ለሚገኙት ወገኖች፣ ዘመዶች፣ ነገስታቶች፣ አለቆች፣ ሹማምንቶች፣ ባለስልጣኖች እንዲሁም ደግሞ በተለያየ በየጦሩ ሜዳ ፍልሚያ የሚያደርጉትን፣ ለሰላም የሚታገሉትን፣ ለሰላም የሚዋጉትን እነኚህን ወገኖች ሁሉ ዛሬ ጠብቃቸው። ሰላም በያሉበት ቦታ ይግጠማቸው። ግባቸውም ሰላምን ለማስጠበቅ ይሁን። እምነታቸውም ህልማቸውም እውን ይሁን። አባትና አምላክ እግዚአብሔር ሆይ በራሻና በዩክሬን የሚካሄደውን ጦርነት አንተ ወደ ሰላምነት ለውጠው። በትግራይ ክልልና በኢትዮጵያ፣ በኦሮሚያ፣ በአማራው፣ በቤንሻንጉል በተለያየ ክፍል የሚካሄደውን አንተ ያልፈቀድከው ጦርነት ከሆነ በኢየሱስ ክርስቶስ ስምና ስልጣን ዛሬ የሚገታ። ሰላምህ በኢትዮጵያ ላይ ይስፈን፣ በጎነትህ ይምጣ። ኢትዮጵያ ወዳሰበችበት ግቧም ትድረስ። በኢየሱስ ክርስቶስ ስም አሜን ይሁን፣ አሜን ይሁን፣ አሜን ይሁን። ግብህ መንገድህ ነው። ዛሬ ንጋት ላይ የግብህ አቀማመጥ ጥበበኛና አስተዋይ መጽሐፍ ቅዱሳዊ መንገድህን ያሳያል። ግብህን ለማሳካት ሁለት ነገሮች አብረን እንይ። እናንተ ብቻ ደስተኛ ሁኑ እንጂ ግባችሁን ለማሳካት የላቀ የበላይ ወደ ሆነው ከቃሉ ወደ ስጋ ሕይወት ወዳለው ጋር አብረን እንራመድ። ይህ እንደሚሰማችሁ አምናለሁ። እናም like፣ share በማድረግ ቻናሉን ይቀላቀሉ። አዲስ ከሆናችሁም subscribe ማድረጉን አይርሱ። ግባችሁ ምንም ይሁን ምን መጀመሪያ የመጽሐፍ ቅዱስን ቁልፉን button ይጫኑ። በምሳሌው ላይ እንዳለው ጌታ ኢየሱስን ከግብህ ከዕቅድህ በፊት በማድረግ በዓላማ መዳረሻ እና በዓላማ በግብህ መካከለኛ ተጓዥ አብሮ ይሁን። አሜን አሜን። አምናለሁ ተዘጋጅተሃል። ግብህ መንገድህ ነው። ግቦቾ የመንገዶ ካርታዎች ናቸው። ግቦቾ የሚመሩት እና ለሕይወቶ የሚቻለውን የሚያሳዩት የመንገድ ካርታዎች GPS ናቸው። የሕይወቶን መንገድ ለማግኘት የመንገዱን ካርታዎች ማወቅ እና ማወቅ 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 አለብህ። ለምሳሌ ያህል እግራችን መንገዱን እስኪያገኝ ድረስ ያስሳል፣ ይራመዳል፣ ይፈልጋል። አእምሯችን መንገዱን በመሳል የሕይወት ማፑን ቦታውን ይስላል። ያ የሳለውን ስፍራ እዚህ እዛ በማለት ያሳያል፣ ያመለክታል። ለውሳኔ ሀሳብ ከግብህ ጋር ያለውን መንገድ ቅርበት፣ ርቀት፣ በዚህ በዚያ ከነዚያ ጋር ያለውን ያሳውቃል። ላንተ የሚሆነው የሕይወትን መንገድ ለማግኘት ግቦችን በብቃት ያዘጋጃል። አእምሯችን በፍለጋ ጋር ካለው እግር ጋር በተመሳሳይ መልኩ ይሰራል። ይህ የሚሆነው ልብና አእምሮ በአንድ መንገድ ስለሚራመዱ ነው። አንድ ነገር ልበላችሁ ዛሬ ማለዳ ላይ ለስብከታችን ምሳሌ ይሆን ዘንድ አንድ ፈረሰኛ ወደ አንድ ከፍተኛ ተራራ ይጓዝ ነበር። አንድ ፈረሰኛ ወደ አንድ ከፍተኛ ተራራ ይጓዝ ነበር። ወደ ተራራው ወገብ ላይ ሲደርስ አንድ ምስኪንና አንድ እግሩ ሽባ የሆነ ሰው እንደ አቅሙ ቋጥኙን እየቧጠጠ ለመውጣት ሲፍጨረጨር ያገኛል። ፈረሰኛው ወዳጄ፣ ይህን የሚያክል ተራራ እንዲህ ተንፏቀ የሚገፋ አይደለም። ስለዚህ እንደምንም ፈረሴ ላይ ላውጣህና ላፈናጥ፣ ያለበዛ ዳገቱ በዚህ ሁኔታ መቀጠል አትችልም ይለዋል። ሰውየው እግዚአብሔር የባረከ ሰው ነህ፣ ግን ስጋቴ እንዳላጣብብህ ነው። ለማፈናጠጥ ይበቃል ብለህ ነውን? ይለዋል። አዎ ይበቃናል፣ ስለዚህ ና ውጣ አለው። እናም ፈጣሪ ምስክሬ ነው፣ ለእኔ የተላከ ውድ አዳኝ መልአክ ነህ። አምላክ ውለታህን ይክፈል። ፈረሰኛው ተሸክሞ ፈረሱ ላይ አስቀምጠውና ተራራውን ተያያዙት። ጥቂት እንደሄዱ ግን ሰውየው ቅድም ቅድም እንደፈራሁት በጣም ተጣበናል፣ ብወርድልህ አይሻልምን? አለው። ፈረሰኛው እንደሱም አይሆንም፣ ባይሆን የተወሰነውን ዳገት እኔ በእግሬ ልሞክረው፣ አንተ ፈረሱን ያዝ አለውና ፈረሱን ሰጥቶት ወረደ። ሰውየው እየጋለበ ዳገቱን ተያያዘው። ሆኖም ባለፈረሱ እየራቀ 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 ሄደ። ፈረሰኛው ስጋት እየገባው በተቻለው ፍጥነት ሊከተለውና ሊጠጋው ቢሞክርም ሰውየው ፈረሱን ይብስ አፈጠነው፣ ሽምጥ ጋለበው። ፈረሰኛው መጣራት ጀመረ። ወይ የሚለው ድምፅ ግን አጣ። እየራቀው እየራቀው ሄደ። ሰውየው ፈረሱን ይዞ ሊጠፋ መሆኑን ለፈረሰኛው ገባው። እናም ያኔ አንተ ሰው ግድ የለህም፣ ፈረሱን ይዘኸው ትሄዳለህ፣ ግን አንድ ነገር ቆም ብለህ ስማኝ እባክህ፣ እንደማልደርስብህ ታውቃለህና ጆሮህን ብቻ አውሰኝ ሲል ለመነው። ሰውየው ርቀቱን በደንብ ካረጋገጠ በኋላ እሺ ምንድን ነው ልትነግረኝ የፈለግከው? በማለት ፈረሰኛውም ወዳጄ መቼም አንድ ቦታ ወርደህ ከሰው መቀላቀልህ አይቀርም። አደራህን ይህንን አሁን እኔን የጠራኸኝን ነገር ለማንም ሰው እንዳትናገር፣ አለበዚያ ደግ የሚሰራ ሰው ይጠፋል አለው። ወንድሜ፣ እህቴ፣ አባቴ፣ እናቴ፣ ወገኖቼ ምንድን ነው ግብህ? ምንድን ነው ግብህ? መንገድህ ነው? በመንገድህ ላይ ደግ መስራት ለምን አስፈለገህ? ይህ ግብህ መንገድህ ነው። እውነት እንደሚወራው ቀላል ይሆንን? ለእግዚአብሔር የሰጠኸው ስራ ሐሳቡን ባደራ ያጸነዋል። መልእክቱ ለአንድና ከዚያ በላይ ለሆኑት ነው። በግብህ መንገድ ላይ ማንን ይሆን የተገናኘኸው? የሚያጨበጭቡልህን፣ የሚያሟሙቁህን፣ የሚያሞግስህን ወይስ የሚያወድሱህን ነው ወይ? ሁሉ ደግ ላይሆኑ ሁሉ ክፉ ላይሆኑ እንደምትሉ እንርሳ። ሰዎች ለችግራቸው የደረሰላቸውን ሰው እንኳ ውለታውን መመለስ ቀርቶ ጭራሹን ተንኮል ሊሰሩበት፣ ግፍ ሊውሉበት ይችላሉ። እናም ዛሬ ሁሉ ደግ ላይሆኑ ሁሉ ክፉ ላይሆኑ ደግ የሚሰራ እንዳይጠፋ የሰራውን ክፉ ነገር ለሰዎች ባንነግር የምሳሌው ቁልፉ ቃል ነው። እስኪ አንዳንዶቻችሁን ልጠይቃችሁ፣ እናንተ የትኛው ክፍል ውስጥ ትገኛላችሁ? በሰማይ ውስጥ የእናንተ ወርቅ ደግ ጎዳናዎች ናቸው። በሰማይ ውስጥ እናንተ ደግ መንገድ አላችሁ። ግብህ መንገድህ ነው። በሰማይ በከበረ መዝገብ ተጽፈሃል። በመንገድህ ላይ ያለ ደስታ በጉዞ የመደሰት ምስጢርህ ነው። እናም ዛሬ ንጋት ላይ ላቅ ያለ እጅግ የከበረ አምላካዊ ጸጋ ይብዛላችሁ። አሜን ነው ወይ? መልእክቱ የገባችሁ ብቻ ምስጋና አቅርቡ። ለልዑሉ ለእግዚአብሔር ክብር ይስጡ፣ ክብር ይስጡ፣ ክብር ይስጡ። ውድ ወዳጆቼ፣ ውድና ምርጦቼ፣ ኢየሱስ ካስተማራቸው ስለ ሁለቱ መንገዶች ሉቃስ 7 13 14ን እኒ አንደኛው ጠባቡ መንገድ ነው። ሁለተኛው ሰፊው በር መንገድ ነው። ቁጥር 13 በጠበበው ደጅ ግቡ ይላል። ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ቁጥር 14 ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኟትም ጥቂቶች ናቸው። ዛሬ እናንተ ከየትኛው መንገድ ውስጥ ገባችሁ? ከጠበበ ወይንስ ከሰፊው? ሁለት መንገዶች፣ ሁለት በሮች፣ አንድ ግብ። ግብህን ለማሳካት ሁለት መንገዶች ቢገጥሙህ እንኳ የሚያስፈልግህ አንድ ግብ ነው። እውነት እልሃለሁ የጠበበውን በር ፈልግ፣ የጠበበውን በር ፈልገው ፈልገው። ያ ነው ያንተ ግብ፣ ያ ነው ያንተ መንገድ፣ ያ ነው ያንተ መዳረሻ። ደግሜ እልሃለሁ ግብህ ምንድን ነው? ግብህ መንገድህ ነው። በማቴዎስ 7 13 ከ14 ዛሬ ለእናንተ የተዘጋጀ የማለፊያ በራችሁ ነው። በኢየሱስ ስም በጠበበው በር ደጅ ይግቡ፣ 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 ይግቡ። ወዳጆቼ በአውደ ጽሑፉ እነዚህን ሁለት ጥቅሶች ስትመለከቱ ሁሉም አማኞች ነን ይላሉ። እናንተ ትኩረት የምታደርጉት የትኛው ላይ ነው? ሁሉም አማኞች ነን ይላሉ እና ትኩረቱ በፍሬያቸው ላይ ነው። የእናንተም ትኩረት በምትሰሩት ፍሬያችሁ ላይ ነው። ወደ ሕይወት በሚወስደው መንገድ ላይ ኖት። ይህ ነው ጸጋህ፣ ይህ ነው እምነትህ፣ ይህ ነው መዳንህ፣ ይህ ነው ስጦታህ። ከአንተ አይደለም፣ ከአንቺም አይደለም፣ ከእናንተም አይደለም። ማንም እንዳይመካ በስራ አይደለም፣ በዝናም አይደለም፣ በችሎታም አይደለም፣ በእውቀትም አይደለም። ወደ ግብህ ሂድ። እውነት ስልህ ዛሬ ማለዳ በመልካም መንገድ እንጂ በክፉ አትሂድ፣ አትሂድ ተብለሃል። ሌሎች ስልህ ይጠብቁሃል፣ ሕይወታቸውን እንድትመራ። ሌሎች ስልህ ይጠባበቁሃል ሊቀበሉህ። ሌሎች ይጠብቁሃል ምክርህን ሊሹ። በጎ ስራህን የሚጀምሩ በግብህ መንገድ ላይ ናቸው። እናም ዛሬ ማለዳ ታገኛቸዋለህ። ያ ዓላማህና ግብህ መዳረሻ ነው። ቁጭ ብሎ ከመጠበቅ ይልቅ ወደ ግብህ የሚያደርስህን ዝግ ያለ እርምጃ የተሻለ ነው። ተስፋ ሳትቆርጥ ጉዞውን ቀጥል። አንድ ሰው ዛሬ ማለዳ ላይ ተስፋ ሳትቆርጥ ጉዞውን እጀምራለሁ ይበለኛ፣ ይበለኛ። ከዛ ጋር ተገናኝ፣ ከዚህ ጋር ተገናኝ። በኢየሱስ ስም ዛሬ ንጋት ላይ አንድ ሰው ከጭንቀቱ በመላቀቅ ወደ ግቡ መንገድ ተራመደ፣ ተራመደ፣ ተራመደ። ያ ሰው በእርግጥ እናንተ ናችሁ። አዎ በአመኔታችሁ ይሁን። አዎ በአመኔታችሁ ይሁን። አዎ በምስጋናችሁ ይሁን። አዎ በውዳሴያችሁ ይሁን። አዎ ፈጣሪያችሁን በመውደዳችሁ ይሁን። ግብህ ወደ አንተ ባይመጣ አንተ ግን ወደ ግብህ ሂድ። አንቺ ግን ወደ ግብሽ ሂጂ። በማቴዎስ 9 ላይ እስቲ እንመልከት ከቁጥር 18 ምን ይላል? አንድ መኮንን መጥቶ ልጄ አሁን ሞተች፣ ነገር ግን መጥተህ እጅህን ጫንባት በሕይወትም ትኖራለች እያለ ሰገደለት። ለማ? ለኢየሱስ። ኢየሱስም ተነስቶ ከደቀ መዛሙርቱ ጋር ተከተለው። አየህ፣ እምነት እርምጃ ነው። እምነት መንቀሳቀስ ነው። መንቀሳቀስ ስትጀምር እርምጃህም ይጸናል። መንቀሳቀስ ስትጀምር እርምጃህም ይሳካል። አንተ መንቀሳቀስ ስትጀምር የሞተብህ ነገር ይነሳል። በዚሁ ማቴዎስ 9 ላይ ከቁጥር 20 ላይ የምናገኛት ደግሞ ከ12 ዓመት ጀምሮ ደም የሚፈሳት ሴት በኋላዋ ቀርባ የልብሱን ጫፍ ብላ ቀደም ብላ ያሰበችው ሀሳብ ነበር። የልብሱን ጫፍ የነካው እንደሆነ በአእምሮዋ ሳለችው። ስትድን የልብሱን ጫፍ ስትነካ በልቧ እምነት አመነች። ለመዳኗ እሷ ወደ እርሱ መሄድ ነበረባት። እናም አደረገችው። ዛሬ ማለዳ ላይ እንቅስቃሴ በእምነት ይሁን። ታዲያ የዚች ሴት ግቧ ምን ነበር? ወደ ጌታ ኢየሱስ በመሄድ የልብሱን ጫፍ በመዳሰስ በልቧ እምነት መዳሰስ መዳን ሆነላት። ግባችሁ መዳናችሁ ነው። ግባችሁ አሁን በሕይወት ያኖራችሁ። ግባችሁ በዚህ ሰዓት ከማንኛውም ሕመማችሁ ፈውስ ይሁንላችሁ። በልባችሁ ያለው እምነት የመዳናችሁ ውጤት ነው። ደግሜ እለዋለሁ፣ በልባችሁ ያለው እምነት የመዳናችሁ ውጤት ነው። እንዳመናችሁት እንደዛው እንደዛው በልባችሁ እንደዛው እንደዛው መካከል ያለው ኢየሱስ የእናንተ ፈዋሽ ነው። የእናንተ ነገር ይቀሰቅሰዋል። የመኮንኑን ልጅ ቀስቅሶ እንዳዳነ የእናንተንም ሙት የሆነ ነገር እጁን ይዞ ያነሰዋል። አልገፋ ብሎ በፊታችሁ የቆመውን ነገር ወደዛ ይገፈትረዋል። የእናንተ እርምጃ ወደ እርሱ በመቅረብ ላይ ነዎት። ባክን ጩሁና ለዚህ ወዳጅ የከበረ ምስጋና ስጠው። ኢየሱስ በእናንተ ሕይወት ግብ ላይ የበላይ ነው። ኢየሱስ በእናንተ ሕይወት ምንድን ነው?
ግብ የበላይ ነው። ኢየሱስ በእናንተ ሕይወት ምንድን ነው? ግብ የበላይ ነው። ደግሜ ደጋግሜ እለዋለሁ። ኢየሱስ በእናንተ ሕይወት ግብ የበላይ ነው። ዮሴፍ በጠሉትና በጣሉት በወንድሞቹ ላይ ንጉሥ ሆኗል። ግብህ ጋር ለመድረስ ከተነሳ የመዳረሻ መንገድ ጀምር ጀምር እንጂ እስክትደርስ ተስፋ አትቁረጥ። ሻሎም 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 ሻሎም። ተፈጸመ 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 ተፈጸመ። ፓስተር አስረስ።
ክበርብኝ ኢየሱስ ዘወትር በመንገዴ፣ ሁንልኝ አምላኬ ከፊቴ ሁልጊዜ። አንተን ተከትዬ እኔም እንድጓዝ፣ አደራ ኢየሱስ ከእኔ ጋር ተጓዝ። የሕይወት መንገዴን አደራ፣ የሕይወት መንገዴን አደራ፣ ዘይትህን ሙላ ዘወትር በመቅረዜ፣ በፊት ይመርልኝ ጌታ አረማመዴ። ዘይትህን ሙላ ዘወትር በመቅረዜ፣ በፊት ይመርልኝ ጌታ አረማመዴ። ጥቃቅን ቀበሮን አጥምደህ ያዝልኝ፣ ለሕይወት መንገዴ እንቅፋት ላይሆን። እንዳላሳዝን መንገዴን አደራ፣ ለእኔስ ይሻለኛል መጓዝ ካንተ ጋራ። የሕይወት መንገዴን አደራ፣ የሕይወት መንገዴን